ሰላም ሰላም ሰላም፣ እንዴት ናችሁ የሀገሬ ልጆች? ሰላም ናችሁ ወይ? በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። እስኪ ዛሬ ደግሞ ስለ አንዳንድ ሰዎች አስተያየት ለመስጠት ብዬ መጥቻለሁ። አንዳንድ ያየኋቸውን ነገሮች በራሴ አመለካከት ለመግለጽ። ሰሞኑን እንግዲህ ደስ ብሎን ያለ የሀይሚዬና የብሩክ ነገር እነሱን ሳነሳ የሚያልፍ ሰው የለም መቼስ። እኔ በጣም ስለምወዳቸው ነው፣ በጣም ደስ ስለሚሉኝ የምወዳቸው ሁለት ቆንጅዬ ወጣቶች ደስ ይሉኛል። እግዚአብሔር አምላክ እንደው በሰላም ጠብቋቸው ያሰቡት ቦታ እንዲያደርሳቸው ምኞታቸውን እንዲያሳካላቸው ሁልጊዜ የዘውትር ምኞቴ ነው። ያሰቡትን ነገር እንዲያደርጉ ለወላጆቻቸውም ለራሳቸውም መድረስ የሚፈልጉት ቦታ ረጋ ያሉ ልጆች ናቸው። በእውነት የተለያየ ትምህርቶችን ነው የሚያስተምሩ። ለዚህ ነው ህዝብ የሚወዳቸው ብዙ ህዝብ። እኔም ራሴ እኔ አሁን ታላቅ ነኝ ለነሱ፣ እኔም ራሴ እንድከተላቸው ያደረገኝ በቃ ጨዋነታቸው፣ ስነ ምግባራቸው፣ የሚያሳዩት ነገር በቃ ስነ ስርዓታቸው የሆነን ሰው እኮ እንድትከታተለው የሚያደርግ ነገር አለና እንደዛ አይነት ነገራቸው ነው ደስ ይለኛል። በቃ ከዛ ሁሉ ጥንቅጥ ውስጥ ከዛ ሁሉ እንትን ውስጥ ወጥታችሁ አገራችሁ ሄዳችሁ በሰላም ዓመተ በዓላችሁን አክብራችሁ አሁን ደግሞ በሰላም ወደ አዲስ አበባ ተመልሳችኋል። ደስ ይላል። ሀይሚዬም ወደ ትምህርትሽ ትሄጃለሽ። ትምህርትሽን በስነ ስርዓት ተማሪ። በቃ አላማሽን ለማሳካት ተፈለግሽ ያስሽውን ነገር አጥብቀሽ መያዝ እንድጨርሽ ከእግዚአብሔር ጋር የራስሽ ጥረት ያስፈልጋል። እግዚአብሔር እንግዲህ ትምህርትሽን እንድጨርሺ ያሰብሽው ነገር ሁሉ እንዲሳካልሽ እግዚአብሔር አምላክ ይርዳሽ። ደስ ይላል። አሁን ደግሞ አጫጭር prank እየተደራረጋችሁ ነው። አንዴ አርግዣለሁ ብዬለሽ መጣሽ የኔ ቆንጆ አልቅብሽ። አንዴ አርግዣለሁ አልሽ፣ አንዴ ደግሞ አቤት አሳበድሽው፣ አስጨነቅሽው። አንዴ ደግሞ አሁን ደግሞ ተጠልፍ ያለው ተጠልፈሽኛል፣ ጥለፈኝ እየተባባላችሁ እያዝናናችሁን ነው። በምታዝናኑት ነገር በእውነት በጣም ደስተኛ ነን እኛ። ያው ይሄን ነው እኛ የምንፈልገው፣ የእናንተን ደስታ ነው የምንፈልገው። ብዙ ቁም ነገሮችን ነው ይዛችሁ የምትመጡት። ለዚህ ነው ተቀባይ ያላችሁ። ይህንን ጨዋነታችሁን እንዳትለቁ። የምታቀርቡት ነገር ሁሉ አስተማሪም ነው፣ ፍቅርን የሚያሳይ ነው። እናንተን የሚያካክሉ በእናንተ እድሜ ያሉ ወጣቶች ፍቅርን እንዲመኙ ከእናንተ ብዙ ቁም ነገር እንደሚማሩ ጨዋነትን እንደሚማሩ እርግጠኛ ነኝ እኔ። ምክንያቱም እኔ ደስ ስለምትሉኝ ስለምከታተላችሁ ሁሌ እኔ እንኳን ከእናንተ ወጣትነቴን ጊዜ ታስተምሩኛላችሁ። አሁን ያለው ትውልድ ደግሞ እንደነዚህ ልጆች ቢሆኑ፣ እኔም ደግሞ ልጆች አሉ፣ ልጆቼ ሲያድጉ እንደነዚህ ልጆች ቢሆኑ ብዬ የምመኛችሁ ልጆች ናችሁ። እግዚአብሔር ያሰባችሁትን ሁሉ ያሳካላችሁ። ተቃራኒው ደግሞ የማየው የሀይሚ ወንድም አብርሽ ደግሞ እንግዲህ ድራማ ነው ነገሩ፣ ድራማም ሊሆን ይችላል። ምክንያቱም ዛሬ አንድ ቪዲዮ አይቻለሁኝ። ድራማም ቢሆን ድራማ እኮ ስናይ አሁን አጫጭር ድራማዎች በአርቲስቶች የተሰሩ ድራማዎች እናያለን። ያንን ድራማ ስናይ አስተማሪ መሆን አለበት። በድራማው እየተዝናና እንድንማር አድርጎ ነው ድራማ መሰራት ያለበት። ግን እናንተ አሁን የአንዱን ሴት አንዱን እየነጠቀ ድራማም ቢሆን አሰልቺ ነገር አጫጭር prank የምትደራረጉት ይሻለኝ ነበር እንደውም መጀመሪያ አካባቢ እና ይሄ ድራማው ምንም አልተመቸኝም። ድራማችሁ ለሰዎች ትምህርት ይሰጣሉ አይሰጥም ወይ? እኔ እንጃ አላውቅም። እኔ ግን ምንም አላዝናናኝም፣ ትምህርትም አልሰጠኝም፣ ጨርሼም እንዳየውም አላደረገኝም። እንደውም በፊት የሚያከብሯችሁ የሚወዷችሁ ብዙ ተከታዮች ነበሯችሁና ተከታይ እንዳታጡ ፈራለሁ። ምክንያቱም በጣም ብዙ ተከታታዮች አሏችሁ፣ በጣም የሚወዷችሁ ሰዎች አሏችሁ። እኔ እንደውም በሀይሚ የተነሳ ነው የሀይሚ ወንድም ስለሆነ አብርሽንም ማየት የጀመርኩት መከታተል የጀመርኩት። ግን አንዳንድ ነገሮች የሚያደርገው ነገሮች ጥሩ አይደለም። ሴት ልጅ ደግሞ ያው ለባሏ መገዛት አለባት። የተለያየ ነገር እጮኛ ሆናችኋል፣ ቀለበት አስራችኋል። ከዛ በኋላ አብረው መኖር ነው እየኖራችሁ አብራችሁ እያላችሁ ራሳችሁ prank መስራት ካለባችሁ ራሳችሁ ከእህቶቻችሁ ከቤተሰባችሁ ጋር ከጓደኛ ጋር ማድረግ ከፈለጋችሁ፣ ግን አሁን እናንተ ከበስተጀርባም ሆናችሁ እዛም ብትኖሩ ለእኛ prank እንደ ድራማ ብታሳዩንም በውስጡ ምንም አይነት ትምህርት የለውም። ብትስተካከሉ ጥሩ ነው ብዬ አስባለሁ። በተረፈ ሄሉና እንዳልክ ደስ ይሉኛል። ሄሉና እንዳልክ አሁን ወደ እንግዲህ እናንተም ድራማ ነው ብላችሁን ካልመጣችሁ ደግሞ የእናንተ ደግሞ ቁም ነገር እየያዛችሁ ነው፣ ደስ ይላል። ሄሉዬም በመጨረሻ እንዳልክን የራስሽ ስላደረግሽ የግልሽ ስላደረግሽ በእውነት በጣም ደስ ብሎኛል። አንቺ እኔ ደስ ብሎኛል። ያው prank እንግዲህ እኔ አሁን prank ነው ብዬ እንዳልለውም ደግሞ ትንሽ ያደረገኝ ብዙ ጊዜ እንዳልክ prank አይወድም። አንቺ የ prank ዋናው አምባሳደር ነሽ። ሄሉ የ prank አምባሳደር ነሽ። ደስ ትለኛለች። በ prank ኳ ነው እሷን ማየት የጀመርኩት። እንደውም ታዝናናኛለች። በጣም ነው የምታዝናናኝ። በጣም ነው የምታስቀኝ። በእውነት በጣም ደስ የምትል ልጅ ነች። በጣም ነው የምወዳት እንደ ሀይሚ። ግን እንትን እንዳልክ ደግሞ prank ብዙም አይወድም። ሳየው እንደማየው ከሆነ prank ያስደነግጠዋል። ብዙም አይወድም። ብዙም እንትን የለውም፣ ፍላጎትም የለውም። እና የምታወሩት ቁም ነገር ከሆነ፣ በእውነት አንድ ልትሆኑ ከሆነ፣ የእውነታችሁን ከሆነ በጣም ደስ ይላል። ሄሉዬ እንባሽ ስለታበሰ እግዚአብሔር ለዚህ ክብር ሊያበቃሽ ስለሆነ በእውነት ደስ ይላል። እግዚአብሔር ዘለቄታችሁን ያሳምርላችሁ ነው የምለው። እሱ በሚያደርገው ነገር ውስጥ ግን ሁልጊዜ ጥያቄ አትጠይቂ ሄሉ። ቀለበት መቼ ነው የምናስረው? ሽማግሌ መቼ ነው የምትልከው አይባልም። ራሱ ወንድየው ራሱ በቃ እናንተ በውስጥ የተነጋገራችሁት ነገር አለ። እንግዲህ ፍቅረኛሞች ከሆናችሁ፣ እናንተም ድራማ ካልሆነ፣ ድራማም ቢሆን ፍቅረኛሞች ሆናችሁ ከሆነ ውስጥ የምትነጋገሩት ነገር ካለ ግን ወንድ ልጅ ራሱ ሲያስብ ወይም ራሱ ሲያማክርሽ ከራሱ ሲመጣውን ትላንትና ያሳያችሁት ራሱ ነው። ቀለበት ለማድረግ እያሰብኩኝ ነው እንግዲህ አሁን ብሎ ራሱን የነገርሽ፣ በቃ ቀኑን አልነግርሽም ግን በቃ ወስኛለሁ ብሎ የነገርሽ ራሱ ነው። በቃ ከራሱ ሲመጣ ደስ ይላል። ከራሱ ሲሆን እንደምትወጂው እኮ እናውቃለን። በቃ ሁላችንም ወደን ነው፣ ከመውደድ ከፍቅር በኋላ ነው ቀለበት ወደ ቀለበት የሚኬደው። ነገር ግን አንቺ ሁሉም ነገሮች ከወንዱ ሲመጣ ደስ ስለሚል በትዕግስት ጠብቂ። ሁሉን ነገር በቃ እንደሚወድሽ አውቀሻል። የራሱ እንድትሆኝ እንደሚፈልግ ነግሮሻል። በጣም የተባረከ ሰው ነው ያገኘሽው። እውነት ከሆነ ማንም በመሀላችሁ እንዳይገባ ማድረግ ነው ያለብሽ። አንቺ ምንም ነገር ቢመጣ ወደ ኋላ መመለስ እንደሌለብሽ፣ እሱን መከተል ብቻ እንዳለብሽ፣ ህይወትሽን ማስተካከል፣ መተው ያለብሽ ነገሮች ካሉ፣ እሱ የማይወዳቸው ነገሮች ወይም እሱ የማይፈልጋቸው ወይም ወደ ትክክለኛ ህይወት እየሄድሽ እያመራሽ ስለሆነ በቃ መተው ያለብሽን ነገሮች መተው፣ ራስሽን ready ማድረግ፣ ራስሽን ማስተካከል፣ ከሱ ጸባይ ጋር የሚሄዱትን ነገሮች፣ እሱ የሚፈልጉትን ነገሮች ማድረግ፣ ራስሽን ለህይወት ማዘጋጀት። ብዙ ድሮ ታደርጊያቸው የነበረች ሁላችንም እንግዲህ እንደዚህ ነገሮችን አልፈናል። በፊት የምታደርጊያቸው ነገሮች ከጓደኛ ጋር ብዙ ሰዓት ታሳልፊ እንደሆነ እሱም አንቺን ማየት ማጥናት ይፈልጋል። አንቺም ከእሱ ጋር መዋል አለብሽ። ድክመቱንም ጥሩ ጎኑንም ማወቅ አለብሽ። እሱም ያንቺን ድክመትና ጥሩ ጎን መሸከም እችላለሁ ወይ፣ ይሄንን ማስተካከል እችላለሁ ወይ ከእሷ ጋር ሆኜ ማለት ስላለበት እሱ የማይፈልጋቸውን ነገሮች ሁሉ መተው፣ ከእሱ ጋር ጊዜ ማሳለፍ፣ ስለ ወደፊት ህይወታችሁ መነጋገር፣ ደካማ ጎኖቹን ማወቅ፣ ያንቺን ደካማ ጎን እሱ ማወቅ፣ ያ ነው መሆን ያለበት ከእንግዲህ ወዲህ። እና ደግሞ ለሚደረጉ ነገሮች በአጠቃላይ ሽምግልናም ይሁን ቀለበትም ይሁን ሰርግ ላይ ስትደርሱ ነው ሁለታችሁ መወያየት ያለባችሁ። ስለዚህ ከዛ በፊት ያሉትን ነገሮች ሁሉ ከሱ ይምጣ፣ ከወንድ ይምጣ። አንቺ ምንም ነገር ማድረግ እዚህ ውስጥ ምንም አያገባሽም ብሎሻል። የራሱ ጉዳይ ነው፣ በቃ የራሱ ስራ ነው ከዚህ በኋላ። ምክንያቱም ልቡን ሰጥቶሽ ከሆነ፣ ትክክለኛ ፍላጎቱን ለአንቺ አሳይቶ ከሆነ፣ ልቡን ሰጥቶሽ ከሆነ አንቺ መጠበቅ ነው ያለብሽ። አንቺ ደግሞ እሱ መንከባከብ ነው ያለብሽ። እሱ በሚፈልገው መንገድ መሄድ ነው ያለብሽ እና መቸኮል አያስፈልግም። ማንኛውም ሴት ቢሆን የእሱን አሁን እኔም በራሴ ህይወት እንዳደረኩት እሱን ነው መጠበቅ ያለባችሁ። ከሱ ከራሱ ከሚወዳችሁ ሰው፣ ከሚያፈቅራችሁ ሰው ያው የራሳችሁን አስተያየት የምትሰጡበት መንገድ እኮ አለ፣ መንገዶች አሉ። ግን አንቺም እንደምትፈልጊ የምትናገሪው ነገሮች አሉ፣ የራስሽ የምታሳውቂው ነገር አለ። ከዛ በኋላ የቤት ስራውን ለእሱ ነው የምትሰጪው። እሱ ራሱን ነገሮችን አስተካክሎ ወደ አንቺ ህይወት መምጣት አለበት እንጂ በአንቺ ጭቅጭቃና በአንቺ እንትን መሆን የለበትም ብዬ ነው የማስበው። እኔ ግን ለሄሉና ለእንዳልክ በፊት ምኞቴ ነበረ። በቃ እኔ ስታለቅስ ደስ አይለኝም፣ ስታዝን ደስ አይለኝም። ተደስታ ማየት ነው የምፈልገው። ለምን እንደሆነ እኔ ባላቃትም በአካል ዩቱበሮችን ባናቅም በጣም እንጨነቅላቸዋለን ስለምናያቸውና ሁሉ እንዲስተካከልልሽ እኔ ምኞቴ ነው። እግዚአብሔር ከእናንተ ጋር ይሁን፣ ይስተካከልልሽ። አሁንም ደስታን ያሰማሽ። እንግዲህ በሉ ሰላም ሁኑ። ለዛሬ በቃኛል። ሰላም ሁኑ።